በጌታ የተወደዳችሁ ቅዱሳን እንደምን ከረማችሁ? ለ2 ሳምንታት ያህል በዚህ ቻናል ብቅ አላልኩም። የተለያዩ ጉዳዮች ወይም አገልግሎቶች ከከተማ የሚያወጡኝም እንደዚሁ በከተማ ውስጥም እንደዚሁ ስለነበሩ ነው። አንድ 2 ሳምንት ያህል ተቋርጠዋል። የምክክር ጊዜያችን ዛሬ እግዚአብሔር ፈቅዶ እንደገና ለመገናኘት ችለናል። የጌታ እግዚአብሔር አምላክ ጸጋ፣ በረከት፣ ምሕረትና ጥበቃ በያላችሁበት ከሁላችሁ ጋር ይሁን። እንደምን ቆያችሁ? እንደምን ከረማችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የክብር ትንሣኤ መታሰቢያ በዓል በሰላም አደረሳችሁ። ጥቂት ቀናት አልፈዋል። ቢሆንም የጌታ ትንሣኤ በሳምንት አሜን በዓመት አንድ ጊዜ ለአንድ ቀን ተከብሮ የሚያልፍ ስላልሆነ በየቀኑ መከበር ስላለበት እንደ ትኩስ እንደምታዩት ወይም እንደምታስቡት ወይም እንደምታከብሩት ተስፋ አደርጋለሁና አንድ 2 ሳምንታት የሄዱ ያለፉ ቢመስልም ዛሬም የጌታን ትንሣኤ እንደገና ማሰብ ሁላችንም ይኖርብናል። በድጋሚ እንኳን አደረሳችሁ እላለሁ። ከክርስትና እምነት ውጪ ያላችሁ ደግሞ በዓለም ዙሪያ ያላችሁ ሙስሊም ወገኖቻችንም እንደዚሁ ለረመዳን ጾምና ለፍቺውም እንኳን በሰላም አደረሳችሁ። ወንጌል የሁሉም ስለሆነ ለአንድ ብሔር፣ ለአንድ ቋንቋ፣ ለአንድ ጎሳ፣ ለአንድ የሃይማኖት ክፍል፣ ለአንድ የህብረተሰብ ክፍል፣ ለአንድ ቀለም ብቻ ሳይሆን ወንጌል የተሰጠው የሚሰበከው ለሰው ልጆች ሁሉ ስለሆነ፣ ኢየሱስ ክርስቶስ የሞተው ለሁላችንም ስለሆነ፣ ሃይማኖት ሳይለይ፣ የኑሮ ደረጃ ሳይለይ፣ ጾታ ሳይለይ፣ ዘርና ወገን ሳይለይ ለሁሉም ነው ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው ከሞትም የተነሳው። ወንጌል የሚሰበከው ለሁሉ ነው። ስለዚህ በየትኛውም የሃይማኖት ክፍል ብትሆኑ በያላችሁበት የጌታ የክርስቶስ ኢየሱስ ሰላም ለእናንተ ይሁን። የምናገረው መልእክቴ ለሁሉም ስለሆነ፣ ከዚህ በተረፈ ያው ትኩረታችን ጌታ ኢየሱስ ክርስቶስን ካመንን በኋላ ቀጣዩ ሕይወታችን ምን መሆን አለበት? በተለይ በተለይ ደግሞ ዛሬ ዛሬ ላይ በእንግሊዝኛው identity crisis የሚሉት፣ በእኛ ደግሞ የማንነት ቀውስ ወይም ማንነትን የማወቅ አውቆም የመቀበል ተቀብሎ የመኖር ቀውስ። ቀውስ የሚለው ቃል ትንሽ ከባድ ቃል ነው፣ ግን ሌላ መፍቻ ሌላ ትርጉም ስለሌለው ነው identity crisis ለሚለው ቃል ማለት ነው። እና እንዲህ ባለው ሁኔታ ውስጥ እያለፍንና እየኖርን ስለሆነ ለማንነት ቀውስ መጽሐፍ ቅዱሳዊ መልስ የሚል ርዕሰ ጉዳይ ይዤ ነው ላለፉት በርካታ ሳምንታት ጥቂት ሀሳቦችን ስሰነዝር የቆየሁት። በተለይ በተለይ ደግሞ ኋለኞቹ ሳምንታት ላይ ትኩረት ያደረግኩት እኛ ማነን የሚለውን ጥያቄ እንድንጠይቅ፣ መልሱ ደግሞ እኛ የክርስቶስ ኢየሱስ ደቀ መዛሙርት ነን። ክርስቶስ ኢየሱስን በዘመናችን ሁሉ ወደ ኋላ ሳንመለስ፣ ወደ ቀኝና ግራ ሳንሄድ ወይም ሳናይ ቀጥ ብለን እያየነው የእግሮቹን እርምጃ እየተከተልን ሳናቋርጥ እንድንከተለው የሚለው መቼስ አሁን በአካል ጌታ ኢየሱስ ክርስቶስ በፊታችን እየሄደ ወይም እየተራመደ ነው ማለት አይደለም። መከተል ማለት ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው እምነቴን፣ መከራዬን፣ ስደቴን ይሄን ሁሉ ተከተልህ ወይም ተከትለህ ወይም ተከተልክ ብሎ ለጢሞቴዎስ ተከተልክ ሲል ጳውሎስ በሄደበት ስፍራ ሁሉ በከተማ፣ በመንደር፣ በወንዝ፣ በተራራ፣ በምን ጢሞቴዎስ ከኋላ ከኋላ እየተከተለ እየሄደ ነበር ማለት ሳይሆን የጳውሎስን አኗኗር፣ የጳውሎስን አስተሳሰብ፣ አመለካከቱን፣ አካሄዱን ያንን እየመሰለው ወይም ደግሞ እየደገመው፣ እንደው እየቀዳው ማለትም ኮፒ እያደረገው ማለትም ትንሽ ነገሩን ቀለል ያደርገዋል። ግን እየደገመው መንፈሳዊ አባቱ ነው።
እረኛው ነው፣ መሪው ነው፣ ታላቁ ነው። ስለዚህ ጳውሎስ የሚያደርገውን የታላቅ የእምነት ሰው በሕይወት በመንፈሳዊ ሕይወት ኮትኩቶ ያሳደገው፣ የመከረው፣ ያረመው፣ ያረቀው አባቱ ስለሆነ የሚያደርገውን ነገር እየደገመ ያደርግ ነበር ለማለት ነው መከተል። ጌታ ኢየሱስ ክርስቶስም እኔን መከተል የሚወድ ብሎ ሲል፣ እንደዚሁም ደግሞ በወንዝ ዳር አሳ ሲያጠምዱ፣ በመቅረጫቸው ላይ ተቀምጠው ለሮማ መንግስት ቀረጥ ከወገኖቻቸው ሲሰበስቡ ሲያስከፍሉ፣ ጥሩዎችም መጥፎዎችንም የጠራው ወይም የጠራበት ወይም ለመጥራት የተጠቀመበት ቋንቋ ተከተሉኝ የሚል ነው። ተከተለኝ የሚል ነው። እና ተከተለኝ ማለት of course ጌታ ኢየሱስ ክርስቶስ በዚያ ጊዜ በአካል በምድር ላይ ነበረ፣ ከቦታ ቦታ ይዘዋወር ነበር እና ተከትለኸኝ ከኋላዬ አብረን በምሄድበት ሁሉ ሂድ ማለቱም ነው። ግን ከሱ በላይ ሕይወቴን፣ አካሄዴን፣ አስተሳሰቤን፣ አኗኗሬን ያንን የራስህ አድርገው፣ እንደማደርገው አድርግ፣ እንደምሆነው ሁን፣ የምናገረውን ተናገሩ፣ እኔ ዋጋ ለምሰጠው ነገር ዋጋ ስጡ ማለቱ ነበር። እና መከተል ሲባል ይሄ geographical የሆነ ከቦታ ቦታ መከተል ማለት አንድ ነገር ነው፣ መነሻ ሊሆን ይችላል። ግን ዋናው እሱ አይደለም። ዋናው እሱ የሆነውን መሆን፣ ጌታ ኢየሱስ ክርስቶስ የሆነውን መሆን። ከዚያ ቀጥሎ ደግሞ የእሱን ሕይወት የቀዱ የእምነት አባቶቻችን እንደ ታላቁ ሐዋርያ እንደ ጳውሎስ አይነቶቹ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብለው በድፍረት ለመናገር መንፈሳዊ አቅም ያገኙ ሰዎች ሕይወታቸውን ልክ ለጢሞቴዎስ እንዳለው አካሄዴን፣ አስተሳሰቤን፣ ንግግሬን፣ ቃሌን፣ ኑሮዬን፣ አገልግሎቴን፣ መከራዬና ስደቴን ሁሉንም ተከተልክ እንዳለ እነዚህን የእምነት አባቶቻችንን ከጌታችን ከኢየሱስ ክርስቶስ ቀጥሎ ልንከተላቸው፣ ያደረጉትን ልናደርግ፣ ያሉትን ልንል፣ ዋጋ ለሰጡት ዋጋ ልንሰጥ ያስፈልጋል። ይሄ ነው ደቀ መዝሙርነት ማለት የሚል ደቀ መዝሙርነት ላይ ያተኮረ ጫን ያለ ጠበቅ ያለ ሀሳቦችን ስሰነዝር ቆይቻለሁ። አንድ መዝሙር እንዘምርና ትንሽ በአልተስተካከለ ድምጽ እና ያለ ሙዚቃም ቢሆን እስቲ አንተ ታላቅ ነህ። ለምንድን ነው ይህን መዝሙር የምወደው? ትልቅ እድል ነው በአንተ መጠራት የሚል ቃል ውስጡ አለ። በጣም ልክ እዛ ጋር ስደርስ የጌታ መንፈስ በኃይል ነው የሚከበኝ፣ በጣም ነው የሚከበኝ እና መገኘቱ በጣም ይሰማኛል። ውስጤ በኃይል ሲነቃቃ ይታወቀኛል። ምክንያቱም አንድ ነገር ነው የሚለኝ፣ ኢየሱስ ክርስቶስን መከተል ትልቅ እድል ነው። ስለ ኢየሱስ ክርስቶስ ማውራት መናገር ትልቅ እድል ነው። በጌታ ኢየሱስ ክርስቶስ መጠራት በጣም ትልቅ እድል ነው ወገኖች። ምንም ከመሆን በላይ ነው። ማንም ከመሆን በላይ ነው። ምንም ነገር ከማግኘት በላይ ነው። ምንም ነገር ከማወቅ በላይ ነው። ማንንም ከመከተል በላይ ነው። ኢየሱስ ክርስቶስን መከተል። መከተል ስንል አሁንም እንዳልኳችሁ ማመን፣ መቀበል፣ ወደ ሕይወት ወደ ልብ ማስገባት፣ ከዚያ ደግሞ footstep ኡን ወይም ደግሞ የእግሩን ዱካ፣ ይሄም ማለት አኗኗሩን፣ አስተሳሰቡን፣ ትምህርቶቹን፣ ሕይወቱን። ምናለ አንድ ቦታ ላይ ሲናገር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ከእኔ ተማሩ፣ ሸክሜ ቀሊል ቀንበሬ ልዝብ ነው፣ ለነፍሳችሁ ረፍትን ታገኛላችሁ። እኔ በልቤ የዋህ ትሑትም ነኝና የሚለው ቃል በጣም አስገራሚ ነው። እና ይሄንን ሕይወት እየደገምን ነው፣ እንደው እየመሰልን ነው የሚለው ቃል ትንሽ ደካማና ለስላሳ የሆነ ትርጉም ስለሚሰጠኝ ነው። ግን የኖረውን ኑሮ እየደገምን የእውነታችንን ደግሞ የማስመሰል ሳይሆን የሆነ ሃይማኖታዊ ተግባር ለመፈጸም ሳይሆን የእውነታችንን አምነንበት የእኔ ብለነው። ይሄ መቀበል የሚለው እኮ እንደው እነዚህ ሰዎች እንደው ጌታን ክርስቶስ ተቀበል ምን ዕቃ ነው እንደምንቀበለው ይላሉ አንዳንድ ሰዎች። አይደለም። መቀበል ማለት accept ማድረግ፣ የራስ ማድረግ፣ የራስ ማድረግ፣ የራስ ንብረት፣ የራስ ሀብት፣ ማንነት ማድረግ ያጠቃለለ ቃል ስለሆነ በዚህ መዝሙር ውስጥ በጣም ደስ የሚለኝ ነገር እንዳልኳችሁ ትልቅ እድል ነው በአንተ መጠራት። እስቲ እንዘምረው። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት።
አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አዎ ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ታላቅ ነህ ጌታ ለዘለዓለም፣ እንዳንተ ያለ አዎት ድንቅ አምላክ የለም፣ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ጣፋጭነትህን ስለቀመስኩ በእምነት እጆቼ ስለዳሰስኩ የለም ብትባል አለ እላለሁ፣ ለስምህ ክብር ዛሬም እዘምራለሁ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም፣ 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 የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ የማትረታ፣ የተዋጊውን ቀንድ የምትመታ፣ በአንበሳው አፍ ልጓም አድርገህ ጠብቀኸናል ጓዳ ሸሽገህ። አንተ ታላቅ ነህ ጌታ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው፣ ትልቅ ዕድል ነው፣ ትልቅ ዕድል ነው፣ ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ የማትረታ፣ የተዋጊውን ቀንድ የምትመታ፣ በአንበሳው አፍ ልጓም አድርገህ ጠብቀኸናል ጓዳ ሸሽገህ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ አዎ ድንቅ አምላክ የለም፣ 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 የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አዩኝ አላዩኝ መሸማቀቁ፣ ከሰው ሳያንሱ በሰው መናቁ፣ ይሁን ግድ የለም ፀሐይ ወጥቷል፣ የተሰወረው ሁሉ ተገልጧል። አንተ ታላቅ ነህ ጌታ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም፣ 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 የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ትልቅ ዕድል ነው፣ ትልቅ ዕድል ነው፣ ትልቅ ክብር ነው፣ ትልቅ ሞገስ ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ትልቅ ዕድል ነው፣ ትልቅ ዕድል ነው። አዎ ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ጌታ ሆይ ስምህ ይባረክ። በአንተ መጠራት ትልቅ ዕድል ነው የኔ ጌታ። በአንድ ሀገር መሪ ከመጠራት በላይ ነው።
በአንድ የሃይማኖት መሪ ከመጠራት ከመታወቅም በላይ ነው። በአንድ በዚህ ዓለም ላይ የሆነ ነገር ሰርቶ፣ በስፖርት ዓለም ይሆናል፣ በሳይንስ ዓለም ይሆናል፣ አንድ ነገር ሰርቶ ከታወቀ፣ ዓለም ካደነቀው ሰው ጥሪ በላይ ነው በአንተ መጠራት። ጌታ ሆይ፣ እኔንና አድማጮቼን ተመልካቾቼን እንደዚህ ስለጠራህን ወደዚህ የከበረ ጥሪ፣ የእግዚአብሔር ልጅነት፣ የእግዚአብሔር ልጅነት ከበኩር ወንድማችን ከእግዚአብሔር በኩር ልጅ ከኢየሱስ ክርስቶስ ቀጥሎ የኢየሱስ ክርስቶስ ታናናሽ ወንድሞች ለመሆን ስላገኘነው ስለዚህ መብት፣ ስለዚህ ትልቅ ትልቅ ክብር እናመሰግንሃለን። ይህን መብት በአግባቡ እንድንጠቀምበት፣ የክብራችን ልክ እንድናውቀው፣ እንደዚህ ልታተልቀን ወደህ እያለ እየተንሸራተትን ወደ ታች እየወረድን ቁልቁል እየሄድን እንዳናንስ እባክህን አንተ እርዳን፣ ጠብቀንም፣ ቀሪ ጊዜያችንን ባርክ። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ እግዚአብሔር አምላክ ይባርካችሁ። ለማንነት ቀውስ መጽሐፍ ቅዱሳዊ መልስ የሚል እና ማንን እኛ ለሚለው ላለፉት ተከታታይ ሳምንታት እኛ የክርስቶስ ኢየሱስ ተከታዮች፣ የክርስቶስ ኢየሱስ ደቀ መዛሙርት፣ የክርስቶስ ኢየሱስ ተማሪዎች፣ ፈለጉን የምንከተል፣ ሕይወቱን፣ አካሄዱን፣ አስተሳሰቡን የምንከተልና እንድንከተል የተጠራን የእግዚአብሔር ልጆች በሌላ በኩል ነን። ነገሩ ስለ አገልግሎትም ቢሆን ግን አንድ ምሳሌ፣ ዶክተር ቢሊ ግራሃም የሚባሉ በቅርቡ ወደ ጌታ የተሰበሰቡ ትልቅ ዓለም ያወቃቸው ያደነቃቸው የፕሬዝደንቶች የ prime minister ኦች መካሪ የአሜሪካ ፓስተር ሲባሉ almost ወደ 100 ዓመት የቆዩ፣ በአገልግሎት ብቻ ከ60 70 ዓመት አካባቢ ያህል ዓለም ያው የሚያውቃቸው፣ መጽሐፋቸው፣ ቪዲዮዎቻቸው፣ crusade ኦቻቸው ያላየ ያልሰማ ያልተካፈለ አለ ብዬ አላምንም። በጣም በቅርብ ጊዜ የተወለዱ ወይም ወደ ጌታ የመጡ ካልሆኑ በስተቀረ። እና እኚህ ሰው በቀጥታ ከሳቸው አፍ አልሰማሁም፣ ወይም የተቀዳ ቪዲዮም ሆነ የሬዲዮ ድምፅ አልሰማሁም። ግን አሉ የሚባል ከሚባሉት ነገሮች አንዱ ምንድን ነው? በአንድ ወቅት ላይ የፕሬዝደንታዊ ምርጫ campaign ይጀመራል በዚህ በአሜሪካን ሀገር እና ሰዎች መጥተው ጠየቋቸው ይባላል። ወይም ደግሞ አነሳሷቸው ወይም ጎተጎቷቸው። ምንድን ነው ያነሳሷቸው? ለምን አትወዳደርም የሚል፣ ለአሜሪካ ፕሬዝደንትነት ለምን አትወዳደርም? አንተ በጣም ሕዝብ የሚወድህ ሰው ነህ፣ ዜጎች ይወዱሃል፣ በጣም አዋቂ ነህ፣ መንፈሳዊ ነህ፣ የሞራል ሰው ነህ፣ መካሪ ነህ እና በሁሉም አቅጣጫ የታጠቅክ ሰው ነህ እና ለሀገሪቱም ደግሞ አባት ነህ፣ መንፈሳዊ አባት ነህ። ለምን አትወዳደርም ብለው ጠየቋቸው ይባላል። እና ዶክተር ቢሊ ግራሃም አሉ የሚባለው ነገር ምንድን ነው? እጃቸውን በምልክት ነው የሚናገሩት። እግዚአብሔር አምላክ ወንጌላዊ እንድሆን ጠርቶኝ፣ እጃቸውን ወደ ላይ፣ ወንጌላዊ እንድሆን ጠርቶኝ እንዴት ብዬ ነው የአሜሪካ ፕሬዝደንት ለመሆን ራሴን ዝቅ የማደርገው አሉ ይባላል። የእጄን ምልክት ያያችሁ ይመስለኛል። ወንጌላዊ እንድሆን ጠርቶኝ ማለት አክብሮ ለክብር ጠርቶኝ፣ ለትልቅ ነገር ጠርቶኝ የእሱን የመንግስቱን አዋጅ የምስራቹን ቃል የኢየሱስ ክርስቶስን አዳኝነት እንድናገር የእሱ የመንግስቱ አምባሳደር፣ የመንግስቱ መልእክተኛ፣ የመንግስቱ ቃል አቀባይ አድርጎ በከፍታ ያስቀመጠኝ ሰው እንዴት የአንዲት አሜሪካ የምትባል ሀገር ምንም በኢኮኖሚዋ በተለያዩ እድገቶቿ ተመዝና እንደው ትልቅ ብትሆንም ግን አሜሪካ ማለት መሬት ማለት ነው፣ ህዝብ፣ ሰዎች ማለት ነው። እንዴት የአሜሪካ ፕሬዝደንት ለመሆን ራሴን ዝቅ አደርጋለሁ? ወንጌላዊ እንደሆን ጠርቶኝ እንዴት ፕሬዝደንት ለመሆን ራሴን ዝቅ አደርጋለሁ አሉ ይባላል። ምን ያህሎቻችን እንደዚህ እናስባለን? አሁን በዝማሬውም ውስጥ እንዳልነው ትልቅ እድል ነው ባንተ መጠራት። ትልቅ እድል ነው ባንተ መጠራት። የእግዚአብሔር ልጅ መሆን፣ የኢየሱስ ክርስቶስ ተከታይ መሆን፣ ወንጌል ሰባኪ መሆን፣ ዘማሪ መሆን፣ አስተማሪ መሆን፣ የመንጋው የህዝቡ እረኛ መሆን ትልቅ እድል ነው።
እንደዚህ ነው ወይ ራሳችንን የምናየውና የምናስበው የሚለው ትልቅ አነጋጋሪና አጠያቂ ጉዳይ ሆኖ ስላገኘሁት እግዚአብሔር አክብሮ ለክብር ጠርቶን ለከፍተኛ የእግዚአብሔር ልጅነት ማዕረግ ጠርቶን እያለ አኗኗራችን ግን እንደ ተራ ሰው፣ ይቅርታ አድርጉልኝ፣ ሰው የእግዚአብሔር አምሳል መልክ ስላለበት ሰው ሁሉ ክቡር ነው። ተራ ሰው ስል ከወንጌል አንጻር ማለቴ ነው። ከወንጌል አንጻር በብሉይ ኪዳንም እኮ ንጉሥ ዳዊት ልጁን ሰለሞንን ሲመክር በእድሜው መጨረሻ ገደማና ሰለሞን ደግሞ የዳዊትን የአባቱን ቦታ ሲረከብ የመከረው ትልቅ ምክር ልጄ ሰለሞን ሆይ ሰው ሁን የሚል። ሰለሞን ሰው አልነበረም ወይ? ከነበረ ከሰው ደግሞ ሌላ ሰው አለ ወይ? ምን አይነት ሰው እንዲሆን ነበር የፈለገው? ሰው ሁሉ ሰው አይደለም እንዴ? ሰለሞን ሰው እንዳይሆን የከለከለው ከሰው ያሳነሰው ነገር ምንድን ነው? በሰለሞንና ሰው በሚባለው ስታንዳርድ መካከል ርቀትና ልዩነት ነበር ወይ? ዳዊት ምንድን ነው ለማለት የፈለገው? እና ከዛ ይዘረዝራል። ሰለሞንን ልጁን ሰው ሁን ብሎ ሲለው ሰው የመሆን ስታንዳርዱ፣ መለኪያው፣ መመዘኛው፣ መታወቂያው ምን እንደሆነ በዝርዝር ይነግረዋል። በብሉይ ኪዳን አስተሳሰብ የእግዚአብሔርን ስርዓት ጠብቅ፣ ሙሴ ያዘዘህን ቃል ጠብቅ፣ በመንገዱ ሂድ የሚሉ ምክሮችን ከዛ ቀጥሎ ይሰጠዋል። አንደኛ ነገሥት ምዕራፍ 2። ስለዚህ ተራ ሰው ብዬ ስል በዚህ መንፈሳዊ ስታንዳርድ እኛ ጴንጤዎች ስለሆንን አማኞች ስለሆንን የቀረውን የተቀረውን የሰው ልጅ ሁሉ ዝቅ አድርገን እንድናይ፣ ክብሩን እንድንነካ ወይም ራሳችን እንድናኮፍስ እንድናስታብይ ማለት አይደለም። ግን በወንጌል ዓይንና ቋንቋ በክርስቶስ ኢየሱስ የሆንን ያመንንና የዳንን የእግዚአብሔር ልጆች የሆንን ሁሉ ልክ ነው፣ ተራ ደግሞ አይደለንም። ለዚህ ነው በጣም ደጋግሜ በዚህ የዩቲዩብ ቻናል መምጣት ከጀመርኩ ወደዚህ በተለይ አንደኛ ጴጥሮስ ምዕራፍ 2 9ና 10 የእርሱን በጎነት እንድትነግሩ የተመረጠ ሕዝብ ናችሁ የሚለው ቃል ከብሉይ ኪዳን ነው የወሰደው ከዘጸአት ምዕራፍ 19። የተመረጠ ሕዝብ ማለት ተራ ሕዝብ ማለት አይደለም። እንግዲህ አለ ማለት ነው። ከምርጫው የቀረ ደግሞ አለ ማለት ነው፣ በራሱ ፈቃድ በእንቢተኝነት። ከዚያ መካከል ተመርጦ እንደወጣ ሕዝብ ኑሩ ነው የሚለው። ስለዚህ ወደ ሐሳቤ ቶሎ ልግባ እና ባለፉት ሳምንታት ለማንነት ቀውስ መጽሐፍ ቅዱሳዊ መልስ ማነን እኛ የሚለው ሊያጠያይቀን ግራ ሊያጋባን አይገባም። እኛ የክርስቶስ ኢየሱስ ተከታዮች ነን። የክርስቶስ ኢየሱስ ደቀ መዛሙርት ነን። በዚህ በማንነት በደቀ መዝሙርነት ሕይወት ጉዳይ ላይ የጻፍኳት መጽሐፍ አለች እና እዚች መጽሐፍ ውስጥ በየአይነቱ ተማሪ በትምህርት ቤት፣ ሰራተኛ በመስሪያ ቤት፣ ሰራተኛ ሲባል ደግሞ የበታች ሰራተኛ አለ፣ መካከለኛ አለ፣ ከፍተኛ ኃላፊነት ላይ ደግሞ ተመድቦ የሚሰራ አለ። ከዚያ ደግሞ እንደ መንግስት አደረጃጀት ወይም መዋቅር በተለያዩ እርከኖች ላይ የተቀመጡ እስከ አገር መሪ ድረስ ከቁንጮው ድረስ አሉ። በእነዚያ ሁሉ እርከኖች የተቀመጠ አንድ አማኝ እዚያ በተቀመጠበት ቦታና እንዲያከናውን በተሰጠው የሥራ ኃላፊነት የክርስቶስ ተከታይ መሆኑን፣ የክርስቶስ ደቀ መዝሙር መሆኑን፣ ወንጌላዊ አማኝ መሆኑን፣ በመንፈስ ቅዱስ የተሞላ በቃሉ የታጠቀ የመንግስተ ሰማይ ተስፋ ያለው ደሙን የተቀባ የክርስቶስን የዳንና የተለወጠ በዚች ምድር ላይ እግዚአብሔር አምባሳደሬ፣ መልእክተኛዬ፣ ተወካዬ፣ እንደራሴ ብሎ ያስቀመጠው ሰው መሆኑን የሚያሳይበት ትልቅ ዕድል አለው። ትልቅ ዕድል አለው። ነጋዴ ከሆነ ያ የንግድ መደብሩ የወንጌል መስበኪያ ፑልፒቱና መድረኩ ነው። የመንግስት ባለስልጣን ከሆነ ያ የስልጣን ቦታ የተቀመጠበት የኃላፊነት ቦታ ወንጌል መስበኪያና ማንነቱን የሚያሳይበት፣ ማንነቱን ስል አሁንም በጣም ጥንቃቄ የሚያስፈልገው ቃል ነው። እንዲያው እንዲታበይ እንዲኮራ እኔ ከእናንተ በልጣለሁ በሚል ማለት ሳይሆን የክርስቶስ ተከታይ መሆኑን፣ የክርስቶስ ደቀ መዝሙር መሆኑን፣ ወንጌል ሰባኪ መሆኑን፣ እግዚአብሔር አምባሳደር፣ የመንግስቱ ተወካይ፣ በዚህ ምድር ላይ እግዚአብሔር መንግስት ተወካይ፣ መንግስት ባስቀመጠው ቦታ፣ በዚህ የምድር መንግስት ባስቀመጠው ቦታ መቀመጡን ብቻ አይደለም ማየት ያለ። በዛ ቦታ ሲቀመጥ የምድር መንግስት ብቻ ሳይሆን የሰማይ መንግስትም ያስቀመጠው ቦታና የሰጠው ኃላፊነት መሆኑን አውቆ እዛ ቦታ ላይ ደቀ መዝሙርነትን exercise ማድረግ፣ ልምምድ ማድረግ አለበት። ይሄ ባለመሆኑ ምክንያት የማንነት ቀውስ ተፈጥሯል እና እያለች የምትተነትን መጽሐፍ ናት። ተማሪ ነፍስ ካወቀበት ስንተኛ ክፍል? ሶስተኛ ክፍል፣ አራተኛና አምስተኛ ክፍል እያለ ሲሄድ በጣም እያወቀ ይሄዳል። እምነቱን ከቤተሰቦቹ ተቀብሎም ሆነ ወይም ደግሞ በዛ በትምህርት ቤት አካባቢ ወይም በሌላ occasion ወንጌል ሰምቶ የዳነ ተማሪ፣ ወጣት ተማሪ፣ ታዳጊ ያንን የትምህርት ቦታውን፣ የትምህርት ቤቱን እና የትምህርት ገበታውን፣ የመማሪያ ክፍሉን፣ classroom ኡን፣ ከዚያ ደግሞ library ውን፣ የሚሄድበት ቦታ ሁሉ ክርስቶስ ኢየሱስን የሚያስተዋውቅበትና ክርስትናውን የሚኖርበት የመኖሪያ ቦታው ነው፣ ማሳያ ቦታው ነው። ሁሉንም ጠቃቅሻለሁ እዚህ ውስጥ ነጋዴ ብያለው፣ ተማሪ ብያለው፣ የመንግስት ሰራተኛ በየትኛውም እርከን ላይ ያለ ብያለው፣ ደግሞ በከፍተኛ ስልጣን ኃላፊነት ላይ ያሉ አማኞች ብያለው። ሌላው ቀርቶ በምንድን ነው እሱ በህግ አስፈጻሚ ወይም law enforcement ላይ የሚሰሩ ፖሊሶች፣ ትራፊክ ፖሊሶች፣ ፋይናንስ ፖሊሶች፣ የጸጥታ አካላት አባላት የሆኑ፣ መደበኛ ወታደር የሆነ፣ እነዚህ ሁሉ ዳኞች፣ ጠበቆች፣ አቃቤ ሕግ፣ አቃቢያን ሕጎች፣ እነዚህ ሁሉ በተመደቡበት የስራ መስክና በተቀመጡበት መደባቸው ላይ ክርስቶስ ኢየሱስን ሊኖሩት፣ የክርስቶስ ደቀ መዛሙርት ተማሪና ተከታይ መሆናቸውን ሊያሳዩበት፣ ሊያሳውቁበት እግዚአብሔር የሰጣቸው ቦታ ነው። ይህን ይጠብቅባቸዋል። በጣም በጣም ትልቅ ርዕስ ነው። በደንብ ብናስተውለው ወገኖቼ፣ በጣም ትልቅ ርዕስ ነው። በደርግ ዘመን ወይም በስደት ዘመን ብለን በምንጠራው ወቅት ላይ አንድ መዝሙር ነበር። I think የሰበታ መካነ ኢየሱስ መዘምራን ይሆናል ይመስለኛል የዘመሩት። እኛስ ተለይተናል፣ ለእርሱ ተመርጠናል ወይም በእርሱ ተመርጠናል፣ ኢየሱስ ጌታ ነው ከሚሉት ሆነናል። እኛስ ተለይተናል፣ በእርሱ ተመርጠናል፣ ኢየሱስ ጌታ ነው ከሚሉት ሆነናል የሚል መዝሙር ነበር። ጊዜው በጣም ዋጋ አስከፋይ ጊዜ ነው። እንደዚህ ብሎ ለመዘመር፣ እንደዚህ ብሎ ለመናገር የዋዛ ጊዜ፣ ቀልድ ጊዜ አልነበርም። አንገት የሚያሰይፍ፣ በእጅ ላይ ሰንሰለት የሚያስገባ፣ ወደ ወህኒ ቤት የሚያስወረውር ግን የግድ ነበር። ደግሞ የግድ ነበር። ተቀላቅሎ መኖር፣ ተመሳስሎ መኖር፣ ተቀባብቶ መኖር የሚቻልበት ጊዜ የሚመችም ጊዜ አልነበረም። ወይ ከዚህ ወገን መሆን አለብህ፣ ወይ ከዛ ወገን መሆን አለብህ። ዘመኑ እግዚአብሔር የለም የሚል ስብከት የሚሰበክበት፣ እምነት የሚባል ሃይማኖት የሚባል የተጠላበት፣ የተወገዘበት እና ኋላ ቀርነት የመሰለበት፣ ከነስሙ idealism፣ እኛ ሰዎቹ ደግሞ idealist ኦች፣ አሳባውያን፣ ምናባውያን፣ ምንም በማይጨበጥ በሌለ ነገር የሚያምኑ፣ ዝም ብሎ ጊዜያቸውን የሚያጠፉ፣ የወጣቱን ወኔ የሚሰልቡ፣ ወጣቱ ለሀገሩ እንዳይዋጋ፣ ቁም ነገር እንዳይሰራ፣ ተምሮ በቃ አይምሮውን ተመራምሮ ትልቅ ቦታ እንዳይደርስ እያኮላሹ እያደነዘዙ በቃ ዝም ብሎ ተራ አድርገው ሊያስቀሩ ኋላ ቀር የሆነ ስብከት ትምህርት የሚያስተምሩ፣ ይሄ መጽሐፍ ቅዱስንም ጭምር እነዚህ ቡርዣዎች ወይም ኢምፔሪያሊስቶች የጻፉት መጽሐፍ ነው። መጀመሪያ ደረጃ እግዚአብሔር የሚባል የለም፣ አለም ቢባል እሱ የጻፈው አይደለም። የት ወርዶ ነው የጻፈው? እንግዲህ በሰማይ ነው ያለው ትላላችሁ፣ መንፈስ ነው ትላላችሁ። እንዴት አድርጎ መጽሐፍ ጻፈ? ስለዚህ እግዚአብሔር ቃል የሚባል ነገር ውሸት ነው፣ የለም የሚባልበት ዘመን አይ አለ፣ እግዚአብሔር የሚባል አለ፣ መጽሐፉም የሱ መጽሐፍ ነው፣ እኔም የሱ ተከታይ ነኝ፣ የሱ አስተማሪ ነኝ፣ አገልጋይ ነኝ ማለት ወንጀል የነበረበት፣ እስር ቤት የሚያስወረውርበት፣ ተገብቶም የማይወጣበት እንደዛ ክፉ በሆነ ዘመን ላይ መዝሙሮች ተዘመሩ። እኛ ተለይተናል፣ ለእርሱ ወይም በእርሱ ተመርጠናል፣ እግዚአብሔር ይመስገን ከሚሉት ሆነናል። አይባልማ፣ እግዚአብሔር ይመስገን አይባልም። እንደምን አደራችሁ ሲባል እናሸንፋለን በግራ እጅ አንስቶ ነበር የሚባለው መልሱ። እንደምን ዋልክ እናሸንፋለን፣ ነበር እንጂ እግዚአብሔር ይመስገን እንዳይባል የተከለከለበት፣ ወንድሞቼ እናቶቼ፣ እንዲህ አይነት ዘመንና ጊዜ ስለነበረ ፊት ለፊት ነበር ነገሩ ሁሉ፣ ውጊያው ፊት ለፊት ነበር፣ ፊት ለፊት ነበር። ስለዚህ በጣም ይህንን ማስታወስ የፈለግኩት ምንድን ነው? እኛስ ተለይተናል፣ በእርሱ ተመርጠናል፣ ወይም ለእርሱ ተመርጠናል፣ ኢየሱስ ጌታ ነው ከሚሉት ሆነናል። ይህንን ነው ማለት ያለብን። እንደዚህ ነው ራሳችንን መግለጥ ያለብን እና እኛ የክርስቶስ ኢየሱስ ተከታዮች ነን። ምንም አይነት ማመቻመች፣ ምንም አይነት ማወላወል ሊኖር አይገባም፣ ሊኖር አይገባም። ይሄ ብቻ አይደለም። በጣም ብዙ ነገሮች እየነካካሁ ነው የሰነበትኩት። አስተውላችሁ ከሆነ ባካችሁ share አድርጉ ደግሞ ለሌሎች፣ እንደዚሁም ደግሞ subscribe እያደረጋችሁ ነው። እግዚአብሔር ይባርካችሁ። በጣም በርካታ ሰዎች subscribe አድርጋችኋል። መልእክቱ ሲደርሳችሁ ለሌሎች አካፍሉ፣ አካፍሉ እና share አድርጉ፣ ብዙዎች ይማሩበት። ምን መሰላችሁ? በጣም መንፈሳዊ ማንነታችን በጣም ጥያቄ ላይ የወደቀበት ጊዜ ላይ ነው የምንገኘው። ጥያቄ ላይ የወደቀበት ጊዜ ለቅድስና ምንም አይነት ረሃብና ጥማት የለም። ማንዳው እግዚአብሔር ቅሬታ የለውም እያልኩ አይደለም። ሰው ማያውቃቸው፣ ሚዲያ ማያውቃቸው፣ የአደባባይ ያልሆኑ ሰዎች አሉ። ለቅድስና ወይም ለተቀደሰ ሕይወት የሚተጉና የሚጠነቀቁ ሰዎች አሉ። ጨርሶ እንዲያው ምንም እግዚአብሔር ቅሬታ የለውም እያልኩ አይደለም። ግን ጥያቄ ላይ የወደቀበት ጊዜ ነው። ጥያቄ ላይ የወደቀበት ጊዜ ነው። ማንነታችን ጥያቄ ላይ የወደቀበት ጊዜ ነው እና ስለ ቅድስና ልናስብ ያስፈልጋል። እግዚአብሔርን ስለ መፍራት ልናስብ ያስፈልጋል። እርስ በርስ ስለ መዋደድ፣ ስለ ይቅርታ ልናስብ ያስፈልጋል እና እግዚአብሔርን ቃል basic የሆነው መሰረታዊ የሆነውን የእግዚአብሔርን ቃል የወንጌልን ትምህርት መጀመሪያ ልናነበው፣ ከዛ ልናውቀው፣ ከዛ ልንኖረው፣ ከዛ ልናስተምረው አስፈላጊና ተገቢ ታሪካዊ ወቅት ላይ ነው የምንገኘው። ክርስትናችንን፣ እምነታችንን፣ አገልግሎታችንና ወንጌላችንን ሁሉ እንዳናቀለው በጣም serious እንድንሆን፣ በተለይ በተለይ ወጣት ትውልድ፣ ወጣት ወንድሞችና እህቶች በጣም serious እንድትሆኑ የታላቅ ወንድምነት የአባትነት ምክሬን የምለግስበት አጋጣሚ ነው ያለው እና ቅርብ ጊዜ ወደዚህ ደቀ መዝሙርነት የመጽሐፍ ቅዱስ ጥቅሶችን በቃል መሸምደድ እንዳልሆነ ገባኝ ብያችኋለሁ። ደቀ መዝሙርነት የተቀጣጠለ የጸሎት ልምምድም እንኳን እንዳልሆነ ነው የገባኝ። ደቀ መዝሙርነት ረጅም ዘመን የእግዚአብሔር ቤት መቆየት፣ ረጅም ዘመን በእግዚአብሔር ቤት መቆየት ወይም መኖር እንዳልሆነ አስተዋልኩ። ደቀ መዝሙርነት በልዩ ልዩ ጸጋና ላቅ ባለ ዝና ማገልገል እንዳልሆነ ነው የገባኝ። ደቀ መዝሙርነት ሐዋርያነትም፣ ነቢይነትም፣ ወንጌላዊነትም፣ መጽሐፍ ቅዱስ አስተማሪነትም ሆነ የአጥቢያ መጋቢነትም፣ የአጥቢያም ሆነ የቤተ እምነት መሪነት፣ የመጽሐፍ ቅዱስ ትምህርት ቤት መምህርነት፣ የልማት ሰራተኝነትም የትኛውም እንዳልሆነ ደቀ መዝሙርነት ፍንትው ብሎ ታየኝ። እነዚህ ሰዎች ሁሉ ደቀ መዛሙርት እንዲሆኑ ተጠርተዋል። እውነት ነው። ደቀ መዝሙር መሆንም ይጠበቅባቸዋል። እንዲያውም ከላይ የተዘረዘሩትን የአገልግሎትና የኃላፊነት እርከን ላይ ከመውጣታቸው በፊት እና ከወጡም በኋላ ደቀ መዝሙር መሆንና ለመሆንም የማያቋርጥ ትግል ከራሳቸው ጋር ማድረግ ይጠበቅባቸዋል። ግን እነዚህ ሰዎች ይህን ሁሉ አድርገው ይህን ሁሉ ዘመን በእግዚአብሔር ቤት ኖሮ በዚህ ደረጃ እያገለገሉ ደቀ መዛሙርት አልሆኑም ወይም አልሆንም ካልን ምንድን ነው ታዲያ ደቀ መዝሙርነት ማለት ከዚህ የተለየ የሚል ጥያቄ መጠየቅ ይኖርበታል። ጥቂት ነገር ተናግሬ ልጨርስ። ደቀ መዝሙርነት የባህሪ ግንባታ ነው። የባህሪ ግንባታ ነው። እንደው ባጭሩና በግልጽ ቋንቋ ደቀ መዝሙርነት የጠባይ መግሪያ፣ የጠባይ ማረሚያ፣ የጠባይ ማሻሻያና ማስተካከያ ማሽን ነው ደቀ መዝሙርነት። የሁሉም ችግር መነሻው ደግሞ የጠባይ ችግር መሆኑን ነው የገባኝ። ኢየሱስ ክርስቶስ የደቀ መዝሙርነትን ጽንሰ ሐሳብ ወደ ምድር ይዞ ሲመጣ ሰዎች በጸጋውና በእምነታቸው ከዳኑ በኋላ ወደዚህ የጠባይ ማቃኛ ትምህርት ቤት እንዲገቡ ነው የጎተጎተው። የተራራው ስብከት ትምህርት ከሚባለው ጀምሮ ተመልከቱ። ሁሉም ትምህርቶቹ ባህሪን መግራት ላይ ያተኮሩ ነበሩ። የሐዋርያቱን መልእክቶች ደግሞ ልብ በሉ። መንፈሳዊ መነቃቃት ትምህርቶች ያሉ ቢሆንም መልእክቶቻቸው ቢጨመቁ የሚወጣው ዋና ነገር ጠባይ ይታረም የሚል ነው። የዚህ ተፈላጊ ባህሪ ዋነኛ ሞዴል ደግሞ ማን ነው ቢባል ጌታችን ኢየሱስ ክርስቶስ ራሱ። ጌታችን ኢየሱስ ክርስቶስ የደቀ መዝሙርነትን ትርጉም ወትሮ ከተለመደው መምህሩን መከተል ከሚባለው የተለመደ አተረጓጎም ጠለቅ ባለ መንገድ ተረጎመው። ወይም ጌታችን ኢየሱስ ክርስቶስ የደቀ መዝሙርነትን ምንነት redefine አደረገው፣ መልሶ ተረጎመው። ይህ አዲስ አይነት ትርጉም በርዕሰ ጉዳያችን ውስጥ ደጋግመን የምናነሳው ይሆናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ የደቀ መዝሙርነትን ዋና ነገር ለመግለጥ የተጠቀመባቸው ሶስት ቃሎች ነበሩ። ራስን መካድ፣ መስቀሉን መሸከም፣ ዕለት ዕለት ኢየሱስን መከተል። እነዚህ ሶስት አዲስ አይነት የህይወት ዘይቤዎች ጌታችን ኢየሱስ ክርስቶስ ባቋቋመው ትምህርት ቤት ሳይሆን ያስተማረው ራሱን እንደ ትምህርት ክፍል እና እንደ ማስተማሪያ ሰሌዳ አድርጎ በተግባር ነው ያስተማረው ጌታችን ኢየሱስ ክርስቶስ። ደግሞ አስተምሮ ዞር አላለም። ቃል ሰጥቶ፣ ምክር ሰጥቶ፣ መመሪያ ሰጥቶ ይሄን አድርጎ አታድርጉ ብሎ ዞር ያለ ጌታ ሳይሆን እሱ ራሱ ያስተማረውን የተናገረውን ነገር በመስቀል ላይ ከመንጠልጠል ከመሞት በሚያደርስ መጠንና ጥልቀትና ከፍታ ኢየሱስ ክርስቶስ ያስተማረውን በሕይወቱ አሳይቶ ነው ያለፈው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለ ትህትና አስተማረ፣ ትህትናውን በሕይወቱ አሳየ። እግር እስከ ማጠብ፣ የፈጠራቸውን ሰዎች እግር እስከ ማጠብ ድረስ ራሱን ዝቅ በማድረግ ትህትናን በተግባር ነው ያስተማረው ጌታችን ኢየሱስ ክርስቶስ። ትህትናን በተግባር ነው ያስተማረው። መስጠትን በተግባር ነው ያስተማረው። ወርቅ፣ ብር፣ እንጀራ፣ ጨርቅ ሳይሆን ሕይወቱን ነፍሱን በመስጠት። ስለዚህ ጌታችን ኢየሱስ ክርስቶስ የደቀ መዝሙርነትን ምንነት በመጀመሪያ ደረጃ በቃላት ደረጃ ተረጎመው፣ redefine አደረገው። ትክክለኛ ትርጉሙን ወትሮ ከሚታወቀው መምህርን መከተል ከሚለው ጠለቅ ባለ መልኩ ምን ማለት እንደሆነ ጌታ ኢየሱስ ክርስቶስ ቃሉን ራሱን ተረጎመው፣ ፈታው። ቀጥሎ ደግሞ ይሄ ቃል በሕይወት ሲተረጎም ምን ማለት እንደሆነ ደግሞ ጌታ ኢየሱስ ክርስቶስ እየሆነና እያደረገ አስተማረ። ለዛሬ ይበቃናል። ምንድን ነው የምትለን በዚህ ሚዲያ ላይ ያላችሁኝ እንደሆነ ክርስትናችን ዋጋው እየቀለለ፣ ወንጌላችን መስራት የሚችልበት፣ መለወጥ፣ መፍጠር፣ ተአምር ማድረግ የሚችልበት አቅምም ኃይልም እያለው እየደከመ መሄዱ፣ አማኞች ክርስትናን መኖር ካለመቻል ባለፈ ጨርሶ ስለ ክርስቶስ ስለ ወንጌል በደረሱበት ቦታ አይናገሩም፣ አይመሰክሩም። ወንጌል መስካሪ ትውልድ አይደለም እያየን ያለ ነው። የሚዘለው፣ የሚያፏጨው፣ የሚያጨበጭበው፣ የሚጮኸው፣ ምን የሚለው፣ የሚደሰተው ጸሎት ቤት ቅጥር ግቢ ሲገባ ነው። የማምለኪያ አዳራሽ ውስጥ ሲገባ ነው። ከዛ ውጪ በትራንስፖርት፣ በገበያ ቦታ፣ በስራ አካባቢ የስራ መደቡን የተገኘባቸውን ቦታዎችና occasion ኖች ሁሉ ተጠቅሞ ኢየሱስ ክርስቶስ ያድናል ብሎ ለመናገር የሚተጋ ወይም ደግሞ ይህንን የተራበ የተጠማ ይሄን ለማድረግ ራሱን የሰጠ ትውልድ ሆኖ አና ይሄ ሁሉ እንደ ስናገር በጣም ጠቅለል እንደው ቅድም እንዳልኩት ነው። ምንድነው ትሩፋኖች ወይም ደግሞ remnant የምንላቸው ወይም ደግሞ ቅሬታዎች እግዚአብሔር የሉትም እያልኩ አይደለም። ጥቂት ጥቂት ሁሉም ጋር አለ በየአይነቱ። ግን እኔ በጣም በብዛት ስናይ የዘመኗ ቤተክርስቲያን የዘመኑ አማኞች ክርስቶስን አይመሰክሩም በደረሱበት ቦታ። ደግሞ በቃል ብንናገር ሕይወትና ኑሯችን ደግሞ ተቃራኒውን ያወራል። በፍቅር ጉዳይ፣ በአንድነት ጉዳይ፣ በመከባበር ጉዳይ፣ ስልጣንን፣ authority ን፣ መንፈሳዊ authority ን በማክበር ጉዳይ፣ የአገር መሪዎችን በማክበር፣ የቤተ ክርስቲያን አባቶችን በማክበር፣ ታላላቅ ወንድሞችና እናቶችን በማክበር፣ እህቶችን በማክበር፣ አገልጋዮችን በማክበር፣ ጎረቤትን፣ የስራ አካባቢን በመከባበር፣ ሰላም ፈጣሪ ሰላም አድራጊ ሰው ሆኖ በመግባትና በመውጣት በመኖር ወንጌልን ከቃል ከስብከት ባለፈ በኑሮ በሕይወት የሚተረጉም ትውልድ መሆን አለብን እና ትልቅ የባህሪ የጠባይ ብልሽት ችግር አለ። በጣም ከባድ ችግር አለ። ሚዲያው I mean sorry ዘመኑ የሚዲያ ዘመን ነው። ሚዲያውን በጣም abuse እያደረግነው ነው። ላልተገባ ትምህርት፣ ላልተገባ ተግባር እየዋልነው ነው። ጤናማውን የክርስቶስን ወንጌል ከመስበክ ይልቅ እርስ በርስ የተለያዩ አይነት አተካሮች ውስጥ እየገባን ይህንኑ ደግሞ ዓለም ሁሉ እያየ ወገኖች፣ ወንድሞች፣ እናቶች በጣም ልናስብበት ያስፈልጋል። ስለዚህ መሰረታዊ ልክ አንድ ሐኪም የበሽታውን የህመምተኛውን እያናገረ እንደዚሁ ምርመራ እያደረገ፣ የተለያየ checkup እያደረገ የበሽታውን ስር ለመፈለግ ጥረት እንደሚያደርግ፣ መድኃኒት ፈውስ ከማሰቡ በፊት ማለት ነው። እኔም እኛም ሁላችንም የችግራችን ሳንኮፉ ምንድን ነው፣ ስሩ ምንድን ነው፣ የት ጋን ያለው ብለን መጠየቅ ይኖርብናል። ይህ ሁሉ chaos፣ ዓለም አቀፍ ችግር፣ የቤተክርስቲያን ችግር፣ የ homosexual፣ የ divorce ኡ፣ የ abortion ኑ፣ የክፍፍሉ፣ የ church split ኡ፣ የተለያዩ ችግሮች፣ conflict ኡ እርስ በርስ እና ቅድም እንዳልኩት በተግባርም ደረጃ ወንጌል አለመስበክ፣ የክርስቶስን መንግስት ለማስፋት ቅንዓት የሚባል፣ zeal የሚባል ከውስጣችን የመጥፋቱ ነገር፣ ይሄ ሁሉ ነገር ከየት መጣ ያልን እንደሆነ እውነተኛ የክርስቶስ ኢየሱስ ደቀ መዝሙር የመሆን፣ የታረመ የታረቀ ጠባዩ ባህሪው የተሰራ ሞዴል አማኝ፣ ሞዴል ክርስቲያን መሆን ካለመቻል የተነሳ የመጣ chaos ወይም ቀውስ ነው ልንለው እንችላለን። እና እባካችሁ እንደገና ማንነታችንን እናጢን፣ እንመለስ ወደ ቦታችን የሚል ጩኸት ነው እየጮህኩ ያለሁት። ስለሰማችሁኝ እግዚአብሔር ይባርካችሁ። የሰማችሁ ላልሰሙት አሰሙ። አብረን እንስራ፣ አብረን እንስራ። ደጋግሜ እንዳልኩት share በማድረግ ይህንን መልእክት ሌሎች እንዲደርሳቸው ማድረግ አብረን ስራውን እንስራ። የሚቀጥለው ሳምንት በሌላ ዝግጅት ጌታ ቢፈቅድና ብንኖር እስክንገናኝ ድረስ የጌታ ሰላም፣ ጸጋ፣ ምሕረት፣ ሞገስ፣ ጥበቃ፣ እንክብካቤ፣ እጁ፣ እረኝነቱ፣ አባትነቱ በየደረሳችሁበት በያላችሁበት ከእናንተ ጋር ይሁን፣ ለእናንተ ይሁን፣ በእናንተ ላይ ይሁን። ተባረኩ። እግዚአብሔር ይባርካችሁ።